ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ቅድመ ዓለም የነበርክ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻህ የማይታወቅ፣ ትላንትም ዛሬም ለዘላለም የምትኖር፣ በመንግስትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባህሪ ክፋት የሌለህ፣ በስጦታ ንፍገት የማይገኝ አልፋና ኦሜጋ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ከአስተያየት የማይሰወር፣ የምድርን ስፋት በስንዝር የምትመጥናት፣ የባህርን ውቅያኖስ በእፍኝ የምትለካ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። በደመናና በአውሎ ነፋስ መካከል መንገድ ያለ፣ ደመናም የእግርህ ትቢያ የሆነ፣ ሰማይና ምድር የማይችሉህ የማይወስኑህ ሕያው አምላክ ኃያል ጌታ፣ ሰውና መላእክትን ፈጥረህ የምትገዛ፣ ዛሬ ከውጭ ሀገርና ከውስጥ ከሩቅና ከቅርብ በመንፈስ ቅዱስ ጠርተህ ከተጠሩትም ይልቅ መርጠህ በተቀደሰው ተራራ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ስምህን እንድንጠራ ክብርህን እንድንወርስ ስላደረግከን፣ ብዙ የተመኙ ብዙ ያሰቡ እያሉ ካሰቡት ከተመኙት ሁሉ መርጠህ ይህን ዕድል ለእኛ ስላደረግከው ስላደረግክልን ሁሉ ከላይ በሰማይ በምድርና ከምድር በታች በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ክቡራን እንግዶቻችን፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ የምወዳችሁና የምትወዱኝ፣ የምናፍቃችሁና የምትናፍቁኝ፣ ባህር ተሻግራችሁ ሀገር አቋርጣችሁ በወደቅኩበት ከኔ ጋር አብራችሁ ስቆም እየቆማችሁ፣ ሳለቅስ እያለቀሳችሁ፣ ስጮህ እየጮኻችሁ ጌታን የምታመሰግኑ፣ የጌታን ዓይነ ምሕረት ተስፋ አድርጋችሁ የምትጠባበቁ ወገኖቼ፣ ገዳማውያን ካህናት፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም ምዕመናንና ምዕመናት ከ8 ሰዓት በኋላ ላለን ውሎ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? የትምህርታችን ርዕስ ክፍል 2 አንተ ታውቃለህ። ኤርምያስ ምዕራፍ 15 ቁጥር 15 እና ምዕራፍ 17 ቁጥር 16 ላይ ነቢዩ ኤርምያስ እግዚአብሔርን አምላካችን የሰራዊት ጌታ እግዚአብሔርን የደረሰበትን ፈተናና መከራ አስቦ እንዲሁም በሕዝቡ በእስራኤል ላይ የወደቀውን ችግር ተመልክቶ ጌታ ሆይ አንተ ታውቃለህ ያለውን ነው ለሁለተኛ ጊዜ እንማማርበት። በማቴዎስ ወንጌል ምዕራፍ 6 ቁጥር 25 እስከ 33፣ በሉቃስ ወንጌል ምዕራፍ 12 ቁጥር 22 እስከ 30 ድረስ ባለው ቃል እንነጋገርበታለን። ነገሮቹ ተመሳሳይ ናቸው፣ ብዙ ልዩነት የላቸውም። ወንጌላዊ ሉቃስ በወንጌለ መንግሥት ጻፈው፣ ማቴዎስም ጽፎታል። የተጻፉትን ለማንሳት ሁለቱንም ጠቅሻለሁ። እንዲህ ይላልና ስለምትበሉት ስለምትለብሱት አትጨነቁ፣ አንተ ታውቃለህ በሉት።
ርዕሳችን አንተ ታውቃለህ ነውና ምን ለብስ ብላችሁ አትጨነቁ። እኔ ድሃው እንኳ ለብሻለሁ ይላል። እኔ እንኳ ለብሻለሁ። አንድ ቃዳ መሬት የሌለኝ፣ 50 ብር ደሞዝ የሌለኝ። አንተ እኮ ዛሬ 70,000 ብር 8,000 ብር ደሞዝን እየቸበቸብ ነገር ገና በሁለት ሳምንቱ እያለቀ ትበደራለህ እንጂ ገና በሳምንቱ ብድር የለም ትላለህ። በረከት አልባ ትውልድ፣ አጠቃቀም ማታውቅ ትውልድ፣ አስተዳደር ማታውቅ ትውልድ፣ እንኳን ለሰው ለራስህ እውቀት የተሳነ ትውልድ፣ ሰፊ ነገር አግኝተህ መጠቀም ያቃተህ፣ በእድልህ መጠቀም በዘመንህ መጠቀም ያልቻልክ ትውልድ። እግዚአብሔር ብዙ ነገር ለግሶልህ ነገር ግን ተዋርደህ ትገኛለህ። ድሮም አባታችን አዳም በድሉ ባለመጠቀሙ ከስልጣን ወርዶ እኔና እናንተ ለዚህ ጥሎናል። ዛሬ ደግሞ እናንተ ለልጆቻችሁ የምታስረክቧቸው ምን ይሆን? ሰው ባይምሮ ካልተጠቀመበት፣ ሰው በቤቱም ቢሆን ከሚስቱ ጋር አስተዳደሩን ካላሳመረ፣ በሚያገኘው ገንዘብም አጠቃቀሙን ካላወቀ፣ ይሄን የልብስ ይሄን የጉርስ ይሄንን ተቀማጭ መታመም አለ ማርጀት አለ ካላለ፣ እንደ ዝንጀሮ የተገኘው ከቃሙት እንደ ጉሬዛ በሁለት ሰንበቱ ወላድ። ይሄ ነው። እንኳን እንግዳ ልትቀበል፣ እንኳን አስራት በኩራት ልታወጣ፣ እንኳን ለጌታ ለእግዚአብሔር ቤት አስራት በኩራት ከአስር አንዱ ልታወጣ፣ ለራሱም ሁልጊዜ በዕዳ ተከናንበህ ወደ መቃብር። ይሄ ነው አጠቃቀም ካላወቅ። አጠቃቀም ማወቅና የተለየ የነበር ነው። እኔ ድሃውም ለብሻለሁ ከሚል ነው። እሺ ደሞዝ የለኝም አይደል እንዴ? አንድ ብር ደሞዝ የለኝም። 50 ሳንቲም የውሎ አበል የለኝም። እናንተ ወፍራም ደሞዝ ስንት ይዝና ደግሞ ወደ መስክ ስትሄድ ደግሞ የውሎ አበልክ ነው። አቤት ያለ ነገር! መጀመሪያ ስራው ቀርቶ ብሩን ነው አይን አይን የምታዩት። ኧረ መጀመሪያ ስራውን አስቀድሙት። ስራውን አስቀድመው። እግዚአብሔር የሚወደው ነገር ይሄ ነው። በረከት ለማግኘት የሰላም እንጀራ ለመብላት ስራን ነው ማስቀደም። በስራ ታመኑ። ሰው በገንዘብ የትም የሚደርሰው ነገር የለውም። ወንጌላዊ ሉቃስ በምዕራፍ 12 ቁጥር 16 ላይ ይላል። ሌላ የሚጻፈው ነገር አለ። ስለ ገንዘብ ካነሳሁኝ ነው። ሰው በሀብት ብዛት በገንዘብ ብዛት የሚታመን ካለ ተሳስቷል። እንደምን ቆያችሁ? አንድ ሰው አለ ከሚያዘምረው አዝመራ በላይ ከዓመታት ውስጥ በአንዱ ዓመት ድሮ ከሚያዘምረው ድሮ ከሚያፈራው የበለጠ ተትረፈረፈለት አዝመራው። ሉቃስ ምዕራፍ 12 ቁጥር 16 13 ጀምሮ ነው። 14፣ 15፣ 16 እያላችሁ ትሄዳላችሁ። ታዲያ ያ ሰው ሌላ ቦታ እሰራለሁ፣ አዝመራዬንም በአዲስ ቦታ በአዲስ ጎተራ ከታለሁ፣ ነፍሴንም ብዪ ጠጪ ደስ ይበልሽ እላታለሁ። ሁልጊዜ ከሚያገኘው የበለጠ አዝመራ ስንዴው፣ ጤፉ፣ ገብሱ አፍርቶለታል። ስለዚህ ሌላ ቦታ ለመስራት ተገደደ። ቦታውን ከሰራ በኋላ ስንዴውን ገብሱን አከማቸና ነፍሴ ሆይ ከእንግዲህ ድህነት የለም፣ ብዪ ጠጪ ደስ ይበልሽ አላት። ከላይ አንድ ቃል ተሰማ። አንተ ሰነፍ፣ ዛሬ በዛሬው ዕለት ነፍስህ ከሥጋ ትለያለች። የሰበሰበውን ሳይበላው ያከማቸውን ሳይጠቀምበት ወደ መቃብር ይወርዳል። የሰው ዕጣ ፈንታው ይሄ ነውና ይሰበስባሉ፣ ለምን እንደሚያከማቹት አያውቁትም። መዝሙር 38 ቁጥር 6 ላይ። እኔ ጋር ናቸው። ያከማቻሉ፣ ይሰበስባሉ። ወይ ቤተ ክርስቲያን አልሰሩበት፣ ወይ ነዳያን አላበሉበት፣ ወይ ማረሚያ ቤት እንደው ዝክራት ማረሚያ ቤት እኛ ባህር ዳር ላይ ሰፊ ሁለት በሬ ሌላም ሌላም ለእናንተ ምሳሌ ሊሆን ነው። አሰጡኝ አትከፍሉኝ፣ ወይም ደግሞ ስድባችሁ በቀር ማረሚያ ቤት ባህር ዳር መንግስትን ጠይቄ ነው እኔ ተደርጎ የማውቅ ነገር ባህር ዳር ከተማ ላይ በዚች በክልላችን መዲና ማረሚያ ቤት ሁለት በሬ ለእስላሞች ሁለት በግ ከውስጥ ከተገኙ አላዳላም እኔ ለክርስቲያኖች ሁለት በሬ። ደብረ ታቦር ደግሞ ባለፈው የፋሲካ ባለፈው የዛሬ ዓመት እንደዚሁ ሁለት በሬ ለክርስቲያን፣ እስላሞች ጥቂቶች ነበሩ፣ አንድ አንድ በግ ለስላሳው። ታዲያ የዲያብሎስ የግብር ልጆች እንዲሁ ፍለጋ፣ ስህተት ፍለጋ አታገኙም። አረገዴ አረገዴ ልቅስ ደህና ደህና ነገር ይህ ሁሉ ታሪክ እያለ አይጫወቱትም፣ አያወሩትም። መዋደቂያ መፈለግ አለመታደል። እንዴት ምን አይነት እናት አሳደገች? ምን አይነት አባት ነው ያሳደገ? ምን አይነት ዘር የሚያጠፋ ትውልድን የሚደመስስ ነገር። ብዙ ጽድቅ ስራ ተሰርቶ ይሄን እንደመናገር ጥቃቅን ነገር። አይ ወንጌል እንዴት ላድርግ? አይ ወንጌል ግመሉን ትውጡታላችሁ፣ ትንኙን ግን እንዴት ላድርግ? ግመሉን ዋጥ ያደርጉታል። ትልቁን ኃጢአት እንደ ኃጢአት አይቆጥሩትም። ጥቃቅን ነገር ይፈልጋሉ፣ ሰውን ለማሰናከል፣ ለሰው እንቅፋት ለመፍጠር። ማቴዎስ ምዕራፍ 23 ቁጥር 24 ላይ ግመሉን ትውጡታላችሁ፣ ትንኙን ግን ታጠሩታላችሁ። ትንኙ ትን እንዳይለን ብላችሁ ታጠሩታላችሁ። ግመሉን ግን እስከ አጥንቱ እስከ አንገቷ፣ አቤት አንገቷ ያየዋ አጥቅቿ ላይ እስከ ጅራቷ ዋጥ፣ ጥፍሯ ደግሞ ያሰፌድ የመሰለ ግን አይጉዳችሁ፣ አይጉዳችሁ። እኔ የፈጠረባችሁ እነግርሃለሁ። ገና የበረሃው መናኝ ሥላሴ ባሪያው ይገባል። ለምንም ለማንም አለ የሰውን ክብር አልነካም። ወንጌሉን በማንበብ ግን ወደኋላ አልልም። በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል ለማዳን ነውና። ሮሜ ምዕራፍ 1 ቁጥር 16 ላይ በወንጌል አላፍርም። እሺ እኔ ወንጌል ነው የማነበው አይደል? ተረት አልጨመርኩም፣ የሰው ስም አላነሳሁም። እማነበው ወንጌል ነው። በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል ለማዳን ነውና። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ የጻፈው ቃል ነው። ደስ አይልም ወገኖች? በመንግሥተ ሰማያት ያበዛል። አዝመራዬን እየተመለከትኩ ነው አይደለም? አዝመራዬን እየተመለከትኩ መብቴ ነው አዝመራዬን መመልከት። መንጋዬን እየተመለከትኩ ነው። መንጎቼን እየተመለከትኩ ነው። ወንጌል በዚያው በደንቡ ሲሰራ እንዴት ደስ ይላል መሰለህ አይደለም? እንደው ዝም ብሎ ከማንበብ እንዲህ በሰራ ሰው ሲነገር ወንጌል እንዴት ደስ ይላል። አንባቢው ተርጓሚው ደስ ብሎት ያስተምራል ሳይሰቀቅ አይደለም? አሁን ሲሰርቅ ቆይቶ አትስረቅ ግን ሰውነቱ ቅድም ቅድም የሚለው ያለመታደል አይደለም ወይ? አትስረቅ ሲል ቆይቶ ወገኔ አትስረቅ አትስረቅ ሆኖ የሚያጭበረብር ከሆነ ያ ሰው አሁን ምን ህይወት አለው? እንዳለው የበረሃው መናኝ ዮሐንስ ሰርቼም መክሬም አስተምሬም ነው። በቃልና በስራ ታላቅ የሐዋርያት ሥራ ምዕራፍ 24 ቁጥር 19 ላይ በቃልና በስራ ስለ ጌታ ስለ ኢየሱስ የኤማሁስ መንገደኞች ይህን ተናገሩ። ትምህርታችን ልጨርስላችሁ። የት ላይ ነው የነበርነው? ማቴዎስ ምዕራፍ 6 ቁጥር 25 ላይ ወንጌላዊ ሉቃስ እንደጻፈው በምዕራፍ 12 ቁጥር 22 እስከ 31 ድረስ ተነጋግረን ነበር። ከምን ላይ ነው የቀረነው? ስለምትበሉት ስለምትለብሱት አትጨነቁ። አዎ እዘውታለሁ ሰዎች እንዲህማ የሚያደምጠኝ ካገኘሁ እኔም አይደክመኝም። ወንጌላውያኖች እንደጻፉት ስለምትለብሱት ስለምትበሉት አትጨነቁ። ምን በላ ብላችሁ አትጨነቁ። ምን ለብስ ብላችሁ አትጨነቁ። ምንድን ነው ያለው? መብልና መጠጥ ነፍስ አለ። ነፍስ ከመብልና ከመጠጥ ይበልጣል አይበልጥም እንዴ? የአንተ ነፍስ ከምትበላውና የምትጠጣው ይበልጣል። ዋናው የአንተ ነፍስ ነው ተፈላጊው። አዎ ይግባ። የተጻፈውን ማለት አንዲት ፊደልም ስህተት ተራምጄ ሌላ ቦታ አይደለም። የተጻፈውን ብቻ ለማለት ነው፣ ወንጌሉን ለማለት ነው። ነፍስ ከመብልና ከመጠጥ ይበልጣል። ስጋ ደግሞ ሰውነታችን ደግሞ ከልብስ ይበልጣል። ከዚህ ልብስ ሰውነት ነው ተፈላጊነት ያለ አይደለም።
ታዲያ ምን በላ ምን ጠጣ ብላችሁ የምትጨነቁ ለምንድን ነው? የሚበልጠው ነፍስህ ነው። የሚበልጠው ስጋ ነው፣ ሰውነትህ ነው፣ ሰው መሆንህ ነው የሚበልጠው። እና ለሚበልጠው ተጨነቁ አለና ምን አለ ወንጌላዊ ማቴዎስ ወይም ሉቃስ? የሰማይ ወፎችን ተመልከቱ፣ አያጭዱም፣ አይዘሩም። አዎ አይዘሩም ላስቀድመው ወይም አያርሱም ልበል መጀመሪያ ነገራችን አዮዲን ያጎላ ይሆን። እሺ፣ አያርሱም፣ አይጎለጉሉም፣ አያጭዱም፣ በጎተራ አይከቱም። ማልዳ ወፍ ሳይጮህ ትሎ የለም። ከሰው ይልቅ ወፎች ይነቃሉ። ከሰው ይልቅ ወፎች ይነቃሉ። አንተ እየተገላበጥህ እየተገላበጥህ ነጋ ይሆን እያልክ እንቅልፍህን ስትቦረሽም ወፎች ሌሊት ይነሳሉ። ጭው ጭው ይሉና ማልዳ ትሄዳለች። እንኳን የእሷን ሆድ 7ና 8 ጫጩቶቿን፣ እኔ እኮ አለማዳላቷ፣ ጫጩቶቿን የሁሉንም ሆድ ሞልታ ሁሉንም አሳድጋ፣ ሰዎች እኮ አክስት፣ አጎት፣ እናት፣ አባት ይረዳቸዋል። ያች ወፍ ግን ብቻዋን ነው። አመላልሳ 7ና 8 ጫጩቶቿን ሆድ ሞልታ የት እንደምትሄድ አታውቁም። እኔ ጋር ናቸው። አሁን ዛሬ ተኝታለች። ማልዳ የምትሄድበትን አታውቀውም። መንፈስ ቅዱስ ነው የሚመራት፣ የሚያዘጋጅላትም መንፈስ ቅዱስ ነው። ጋግራ አዘጋጅታ ወጥ ሰርታ አይደለም እኮ የምትሄደው። እግዚአብሔር አንተ ታውቃለህ ብላ ነው የምትሄደው። ጌታን አንተ ታውቃለህ ብላ ክንፎቿን እርግፍ ገብሮ ያደረውን ክንፏን መጀመሪያ እዩዋትማ ታራግፈዋለች። ዝም ብላ አትበርም እኮ እይለይባ ማስተዋል የተሳናቸው እርግፍ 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 ታደርገዋለች፣ ታነቃቀዋለች ሰውነቷ። መኪናም እኮ ሞተር ሳይሟሟቅ አይነሳም። ሁሉንም እዩት ማለት እርግፍ ከዛ በረራ ትጀምራለች። እግዚአብሔር አዘጋጅቶ ይጠብቃታል። አንተ ታውቃለህ። አትጨነቁ ስለምትበሉት ምን በላ ምን ጠጣ። እንደ ምሳሌ ብያቸዋለሁ። እንደኔ ያለ ድሃ የለም፣ ረዳት የሌለኝ፣ ተስፋ የሌለኝ፣ አይዞህ የሌለኝ፣ ከምድር ላይ ብቻዬን ያለው ሰው እኔንም እንዲህ አድርጎ ይዞኛል ጌታ። እሱም በማመኔ፣ እሱም በመከተሌ፣ እሱም በመፈለጌ፣ ከእሱ ጋር በመሆኔ እንዲህ አድርጎ ይዞኛል። ስለዚህ ለእኔ ለድሃው እንኳ ተስፋ የሆነ ለእናንተማ አትጨነቁ። ምሳሌያችሁ እኔ ኢየሱስ ክርስቶስ እንደምመስል እናንተም እኔን ምሰሉ። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8 ላይ እኛ እንደ ምሳሌ እንደሆንላችሁ እናንተም እኛን ምሰሉ ይላል ሐዋርያ ጳውሎስ። እኛ ሰርተን ሌሊት ድንኳን ሰፍተን ቀን ወንጌል እየሰበክን የማንንም እንጀራ ሳንበላ የማንንም ልብስ ሳንለብስ አብሉን አጠጡን አልብሱን ሳንል ወንጌል የምናስተምረው ለእናንተ መልካም ምሳሌ ለመሆን ነው እንጂ ከሌሎች ሐዋርያት ይልቅ ዕዳ ወድቆብን አይደለም። እኔ ጋር ናችሁ። እንደዚህ ነው የወንጌሉ ስብከት። አንተ ታውቃለህ። እስካሁን አንተ ታውቃለህ ብላችሁ ታውቃላችሁ ትላላችሁ። ነገሩስ ሲጨንቃችሁ አንተ ታውቃለህ ትላለህ። የዱር አበባዎችን ተመልከቱ፣ የሜዳ ሳሮችን ተመልከቱ። አይፈትሉም፣ በሸማ ዕቃ አይሰሩም። ነገር ግን በተለያየ ህብረ ቢጫ፣ አረንጓዴ፣ ነጭ፣ ጥቁር አበባ አጊጠው ይታያሉ። ሰለሞን እንኳን በዘመኑ በጥበቡ እነሱ የለበሱትን እነሱ የተዋቡበትን ልብስ አልለበሰም። ጥበበኛው ሰለሞን እንኳን ሁሉ የተገለጸለት የሰማይና የምድር የባህር ጥበብ የተገለጸለት እንደ ሜዳ አበባዎች፣ እንደ ዱር አበባዎች፣ እንደ ተራራ አበባዎች አላጌጠም። ስለዚህ ምን በላ ብላችሁ ለምትበሉት፣ ምን ጠጣ ብላችሁ ለምትጠጡት፣ ምን ለብስ ብላችሁ ለምትለብሱት አትጨነቁ ይላል ጌታ። አንተ ታውቃለህ በሉት። አንተ ታውቃለህ። የኔ ጸሎት አንተ ታውቃለህ። ግራ ሲገባኝ ሲጨልመኝ እንባዬን እያፈሰሱ አንተ ታውቃለህ ነበር። ጌታ ሆይ አንተ ታውቃለህ። ስለዚህ አሁን ወደ ማቴዎስ ምዕራፍ 6 ቁጥር 29 የደረስን ነው። 30፣ 31 እና 33 ብዬ በሉቃስ ወንጌልም የት ደርሻለሁ? ቁጥር 22 ነው የጀመረ። አሁን 30 እና 31 ላይ የደረስኩ ነው። ምን ይላል ወንጌላውያኖች? ስለምትበሉት ስለምትጠጡት አትጨነቁ። ምንድን ነው ከቁመታችሁ ላይ አንድ ስንዝር አጥሬ ያለሁና ልርዘም ብሎ መጨመር አይቻልም። የጨመረ ሰው አለ? የጨመረ ሰው አለ? ምናልባት ለውፍረት ብላችሁ ገንቢ ምግቦች እንቁላል፣ ስጋ፣ ዶሮ፣ አሳ እቺ አመላችሁ ናት። መርጣችሁ መብላት ታውቃላችሁ። ግን መርጣችሁ ትበላላችሁ እንጂ ከሰው በላይ መሆን አልቻላችሁም። ቁመታቸው ሰው በላይ አልሆነ ማለት ልክ እንዲሁ የተከረከምነ ለምንመስል እኮ ብዙም አንበላለጥ ነው። ብዙም ድንክ የለም እዚህ ውስጥ፣ ብዙም ደግሞ ረጅም የለም። እንደ ሳኦል እንደ ጎልያድ የረዘመ የለም። ቁመቱ 6 ክንድ የሆነ የለም ማለት ሁላችንም ተመጣጣኝ ነው። እንግዲህ እንዳበላሉማ የሰው እኮ አበላሉ የተለያየ ነው። ሰው ቢጠበብም ቢጨነቅም ክፉም ሆነ በጎ ቢያስብ ከቁመቱ ላይ አንድ ስንዝር መጨመር አይችልም። ሌላው ደግሞ ጥቁሩን ጠጉራችሁን ነጭ ማድረግ አይቻልም አይደል? ነጩን ግን ጥቁር ታደርጋታላችሁ። ሴቶች ነጩን ሽምግልናው ተገንቶ ተሙቶ ኧረ ምነው ለዛው ባበቃሽና ዛሬ በዘመናችን ባልቴት ጠፍቶ ሽማግሌ ጠፍቶ የህይወት ታሪካቸው አቶ ገሌ ከእንዲህ አይነት ቦታ ተምረው ከእንዲህ አይነት ቦታ ስራ ሰርተው በ30 ዓመታቸው ሙተዋል የሚባልበት ክፉ ዘመን ገጥሞን የሰው ዕድሜው 20ና 30 በሆነበት ዘመን ነጭ ሽበት በቀለች ላጥቁራት። ለምን? ለሽምግልና ያልታደለ ትውልድ ነው። ሽምግልናን ያልፈለገ ትውልድ ነው። የባከነ ትውልድ እኮ ነው። እንዲያው ለጥቆ ነጭ ቢሆን የምን አገባኝ እሱ ከፈለገ አይደለም። ምን ቀለም አስገባ? የፊቱ አንሷት፣ የከንፈሩ አንሷት፣ ደግሞ እንደገና ጠጉሯን ቀባች። ሴቶች አረቅጡ አይጥፋችሁ አደራ። እህቶች፣ ልጆች፣ እግዚአብሔር የፈጠረው ለአፈር አታንሽም ያም ሆነ። ስለዚህ ሰው አንተ ታውቃለህ ማለት እንጂ ስለ ስጋው ስለሚበላው ስለሚለብሰው ብዙ መጨነቅ እንደማይገባ በእምነት እንድትጸኑ ነው ያስተማርኳችሁ ትምህርት። ቁጥር 30 እና 31 እስከ 33 ያለው ደግሞ እንዲህ ይላልና ወንጌላውያኖች እንደጻፉት እንዲህ የሚል ተጽፎላችኋል። ከሁሉም አስቀድማችሁ መንግስቱን ጽድቁን ፈልጉ። ሌላው ነገር ከራስ ላይ ዳረንጎት እንደሚጨመር የዓለሙ ነገር መብሉ፣ መጠጡ፣ ሹመቱ፣ ሽልማቱ፣ ጤናው፣ ሰላሙ እንደ ዳረጎት ይጨምርላችኋል። ለእናንተ የሚገባው ከእናንተ የሚፈለገው አንተ ታውቃለህ ብላችሁ በእምነታችሁ መጸንከር ብቻ፣ በሃይማኖታችሁ መጽናት ብቻ። መንግስቱና ጽድቁን ፈልጉ ማለት ልጅነትን፣ ሃይማኖትን ጠብቆ መኖር። ይሄ እንደ ሸሚዝ መቀያየር ዘመን ያመጣው የክህደት መንፈስ። እንደምን ቆያችሁ? ከሁሉም አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ነገር እንደ ዳረንጎት ይጨመርላችኋል። ነገ ስለ ራሷ ታስባለችና ስለ ነገ አትጨነቁ ነው የሚለው። እኔ ጋር ናችሁ? እናንተ ጋር ናችሁ? እኔ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 1 እስከ 5 ድረስ ስናነበው ጌታችን ኢየሱስ ክርስቶስ ስለኛ ብሎ መከራ ተቀብሏል። እንግዲህ የእሱን መከራ እያሰባችሁ እናንተም በሚደርስባችሁ መከራ ሁሉ ተጽናኑ፣ ተረጋጉ፣ በእምነት ጽኑ። እኔ ጋር ናችሁ? አመመኝ ብላችሁ ግራ አይግባችሁ። አመመኝ ብላችሁ አትጨነቁ። ራበኝ ብላችሁ አትጨነቁ። ስለኛ መከራ የተቀበለው የኢየሱስ ክርስቶስን መከራ እያሰባችሁ በእምነታችሁ ጽኑ፣ በመከራ ታገሱ። የመከራና የትዕግስት ምሳሌ የሆኑትን ነቢያትን ብፁዓን እንላቸዋለን።
ነቢያት እንደታገሱ፣ ኢዮብ እንደታገሰ፣ እግዚአብሔርም እንደመለሰለት እናስታውሳለን። ያዕቆብ ምዕራፍ 5 ቁጥር 10 ላይ በመከራ መታገስ ነው ማስተምራችሁ። እሺ። ስለዚህ ምንድን ነው ያለው? አሁንም ሐዋርያው ጴጥሮስ ያለው ምንድን ነው? የጌታን መከራ እያሰባችሁ በእምነት ጽኑ፣ በሃይማኖታችሁ ጽኑ፣ ራበኝ፣ ቆረጠኝ፣ አመመኝ አትበሉ ካለ በኋላ ከዚህ በፊት የነበራችሁበትን የአሕዛብ ስራ ቅድም እንዳልነው chapstick፣ lipstick እያላችሁ የምትቀቡት፣ ሴቶቹ ጠጉራችሁን ሱሪው ጎርዶ፣ ወንዶችም ደግሞ የምትለብሱት ሱሪ ባህላችሁና ስርዓታችሁ ትሰሩት የነበሩ የአሕዛብ ባህል የአሕዛብ ስርዓት ጥላችሁ መዳራት፣ እርኩሰት፣ ዝሙት፣ ስካር፣ ዘፈን፣ ምቀኝነት፣ ቅናት፣ ቂም፣ በቀል፣ ትዕቢት፣ ስለ ገንዘብ ማሰብ፣ ምንበላ ማለት፣ ስጋዊ ነገር፣ ስጋዊ ፍትወት፣ ስጋዊ ፍላጎትን፣ ስጋዊ ምኞትን ጥላችሁ በፍቅር፣ በትህትና፣ በሰላም፣ በየዋህነት፣ በገርነት በሃይማኖታችሁ ጽኑ። እግዚአብሔር ስለ እናንተ ሁሉን ያውቃልና አንተ ታውቃለህ በሉት። በእምነት ጽኑ። የአሕዛብን ስራ አትስሩ። ሲጃራ፣ ጫት፣ ይሄ ርኩሰት ነገር፣ የረከሰ ነገር ከባህላችን ከአባቶቻችን ያልወረስነው ትታችሁ በእምነታችሁ ጽኑ እያለ ነው ቃሉ ያስተማረን። ቀሪ ጊዜያችን በእምነታችን ጸንተን ንጽህናችን ጠብቀን ለመኖር ያበቃል። አንተ ታውቃለህ። ምንማማርበት ርዕሳችን ይሄ ነው። እሺ ወገኖች፣ በማቴዎስ ወንጌል ምዕራፍ 6 ቁጥር 5፣ ምዕራፍ 6 ቁጥር 5 እስከ 8 ድረስ ስታነቡት ስትጸልዩ እንደ አሕዛብ እንደ ግብዞች አትሁኑ። ግብዞች ጸሎት በማስረዘም ጻድቅ ለመባል፣ ደግ ለመባል፣ ንጹሕ ነው ቅዱስ ነው ለመባል በተመሳቀለ መንገድ ላይ፣ መንታ በሆነ መንገድ ላይ ቆመው፣ በገበያ ላይ በምኩራብ ቆመው ይጮሃሉ። ጸሎተኛ ናቸው፣ ደግ ናቸው ለመባል። አንተ ግን አንቺ ግን ስትጸልዩ ቤታችሁን ዘግታችሁ ተንበርክካችሁ ወደ ሕያው እግዚአብሔር አንተ ታውቃለህ ብላችሁ ለምኑት። የሰማይ አባታችሁ ሳትለምኑት የምትፈልጉትን እሱ ያውቃል፣ አንተ ታውቃለህ። ማቴዎስ ምዕራፍ 6 ቁጥር 8 ላይ የምትፈልጉትን የሰማይ አባታችሁ ከመለመናችሁ አስቀድሞ እርሱ ያውቃል። ስለዚህ እናንተ ቤታችሁን ዘግታችሁ ተንበርክካችሁ እጃችሁን ወደ ሰማይ ዘርግታችሁ እንባችሁን እያፈሰሳችሁ አንተ ታውቃለህ ብላችሁ ለምኑት። ትንቢተ ዳንኤል ምዕራፍ 6 ቁጥር 10 ላይ ዳንኤል ተንበርክኮ ይጸልይ ነበርና ሌሎችም አባቶች ተንበርክከው ይጸልዩ። ጌታም በጌቴሴማኒ ተንበርክኮ ነበር የሚጸልየው። ማቴዎስ ምዕራፍ 26 ቁጥር 39 ጀምሮ ጌታችን ኢየሱስ ክርስቶስ በጌቴሴማኒ ተንበርክኮ ይጸልይ ነበር። ተንበርክኮ መጸለይ ያስተማርናችሁ፣ ቆሞ መጸለይ አለ፣ ሲያቅት ይቀመጣል ሰው፣ ተኝቶም ያመሰግናል። ነገር ግን እውነተኛ ጸሎት ተንበርክኮ መጸለይ ደግሞ ጥሩ ነው። እጅን ወደ ሰማይ ዘርግቶ መጸለይ ጥሩ ነው። አንተ ታውቃለህ። ትምህርታችን ይህን ይመስላል። የተዋሕዶ ልጆች ከእኔ ጋር ናችሁ? ከእኔ ጋር ናችሁ? ከእኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እመኒ ዕረፍተ ወሀብተ መከራ ተውህቦ እምርእሴ ለርእሴ እስመ አንተ ትቀርቦ። መከራም ቢመጣ ደስታም ቢመጣ ቢጨልም ቢነጋ ክረምት ቢሆን በጋ ቢሆን በስጋችን ላይ የፈለገ ጣጣ ቢመጣ ከእኔ ይልቅ አንተ ታውቃለህ ላለ ደራሲው፣ ከእኔ ይልቅ ስለ እኔ አንተ ታውቃለህ። ስለዚህ የእኛ መጨነቅ የትም አንድ እርምጃ አይሰደንም። እሺ ወገኖች፣ እምርእሴ ለርእሴ እስመ አንተ ትቀርቦ፣ አንተ ትቀርባለህ ለእኛ ሕይወት። የኔና የእናንተ መፍጨርጨር እንደዛው እንደመጠኑ ነው። መቼም አይተኛም፣ ዝም አይባልም። እንዳቅማችሁ እግዚአብሔርን ለምኑት፣ አመስግኑ። ለመስራት ትጉ። የሰው ገንዘብ አትመልከቱ፣ የሰው ሀብት አትዩ፣ የሰው ክብር አትቀንሱ፣ ሰው አትሳደቡ። ትወዱኛላችሁ? እኔን የሚወድ በእውነት ሰው አትሳደቡ። ይህን ትንኝን እያጠቡ ግመል መዋጥ። ስለ ወንጌሉ ለመሆኑ ቅዳሴ ምንድን ነው? ውዳሴ ማርያም ላይ ባሕታዊው 40 ዓመት ዘግቶ ይኖር ነበር። 40 ዓመት ዘግቶ ሲኖር ዝም ብሎ መጸለይ ብቻ ነው። ከሰው ተለይቶ፣ ከዘመድ ርቆ፣ ከቤተሰብ ተለይቶ ጌታን እየለመነ 40 ዓመት ብቻውን በጫካ ይኖር ነበር፣ በበረሃ በዋሻ። የእግዚአብሔር መልአክ ወረደና አንተ ሰው ስጋው ደሙ ካልተቀበል፣ ስጋውና ደሙ ካልተቀበል ይህ ነገር በቂ ነገር አይሆንም። ጸሎትህ ተሰምቶልሃል፣ ሐዘንህ አርጎልሃል፣ ስራ ሁሉ በጌታ ዘንድ ቀርቧል። ግን ግዴታ ስጋው ደሙ መቀበል አለብህ። ያለ ስጋው ደሙ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እሱ ከሞት ወደ ሕይወት ይሸጋገራል እንጂ ሞትን አይቀምስም። በዮሐንስ ወንጌል ምዕራፍ 6 ቁጥር 54፣ 55፣ 56 ላይ ልክ ነው። አሁንም ሂድና ስጋው ደሙ ተቀበላሉ። ወደ ቤተ ክርስቲያን አገር አቋርጦ ሄዶ፣ እሱ በረሃ ነው ያለው፣ ዋሻ ነው ያለው። ቤተ ክርስቲያን ካለበት ፈልጎ ሄደና ሲቀደስ ቅዳሴ ላይ ደረሰ። በቅዳሴው ሰዓት ላይ ምን ነበር? ቅድሳት ለቅዱሳን የሚለውን ቃል ሰማ ነው ያለው። የበቃውን ለበቃ ሲል እኔ አልበቃሁም፣ ለዚህ የበቃሁ አይደለሁም ብሎ ጥሎ ሄደ። እንደዚህ ነው። ዝም ብሎ አይደለም እኮ፣ መጠንቀቅ ያስፈልጋል። ማንንም እየሰደቡ ቆራቢ ነኝ፣ የማንንም ገንዘብ እየዘረፉ ቆራቢ ነኝ። ምንድነው ካህናቶች እኮ በቅዳሴ ጊዜ እነሆ ከዚህ ነፃ ነኝ እኮ፣ ከዚህ ኃጢአት ንጹሕ ነኝ፣ ቂም የያዘ፣ ስለ ዝሙት የሚያስብ፣ ፍቅረ ንዋይ ያለበት፣ ተጣልቶ ያልታረቀ፣ የሰው ገንዘብ የቀማ፣ ሰውን የሚያዋርድ ሰው ዕዳ አለበት ነው ያለው አይደለም። ወዮ ምን ጥርስ ነው የሚያላምጠው? ወዮ ምን ሆድ ነው የሚሸከመው? በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይ ይህንን ስጋ ሳይገባው የበላና የጠጣ ዕዳ አለበት። አይደለም እንዴ? ይህን ስጋ ይህን ደም ሳይገባው የጌታን ስጋ የመድኃኔዓለም ኢየሱስ ቅዱስ የኢየሱስ ክርስቶስን ስጋና ደም ሳይገባው ተጣልቶ ሳይታረቅ ቀምቶ ሳይመልስ ንስሐ ሳይገባ በምክረ ካህን በትእዛዘ ካህን ራሱን ከሚሰራው ኃጢአት ሳይመለስ በድፍረት ቢገባና ቢቀበል ዕዳ አለበት። በአንደኛ ቆሮንቶስ ብያችኋለሁ፣ ልድገምላችሁ። ምዕራፍ 11 ቁጥር 27፣ 28፣ 29 ላይ ተራውን ማነብልህ እኮ ዝም ብሎ መስገብገብ አይደለም። የምድሩ አይቀረን፣ የሰማዩ አይቀረን፣ የሰው አይቀረን፣ የጌታ አይቀረን፣ የዓለሙ አይቀረን፣ የቤተ ክርስቲያን ሁሉንስ ሟጣችሁ ያዛችሁት። ኧረ ምን ይሻላል ወገኖች? እንዴ ባይታዊው እኔ ቅድሳት ለቅዱሳን የሚለውን ቃል ሲሰማ እኔ አልበቃውም ብሎ ሄደ። ሌላ 40 ዓመት፣ ሌላ 40 ዓመት ዘጋ። እንደገና 40 ዓመት ጨመረ። በ40ኛው ዓመት 80 ዓመት ማለት ነው እንግዲህ የዘጋበት። የእግዚአብሔር መልአክ ሄደና ሂድ አሁንም ስጋው ደግሞ ተቀበላል። መጣ ቤተ ክርስቲያን። ቤተ ክርስቲያን አሁንም ቅድሳት ለቅዱሳን የሚለው ከሚለው ደረሰ። እኔ አልበቃውም ብሎ ተምዘግዝጎ ሲሄድ ዛሬስ በቅተሃል አለ የእግዚአብሔር መልአክ። በቅታችኋል ለመባል ያብቃል። የትላንቱ መንፈስ ያለውን የሰላውዲ ወሬ አልሰማችሁ እንዴ? የሰላውዲ ወሬ መቅደሱን የሰራው ማን ነው? ወደ ውስጡ አንዘረዝርም። የበረሃው መናኝ የሥላሴ ባሪያ ወንጌል ገበሬ። ስለዚህ ከኛ ነው እንከን አያገኙም። ይልቅስ ትንኝ ማጥራት ግመል መዋጥ ልማዳቸው ነውና ይቀጥሉበት። መቼም ንስሐ አይገቡ፣ መቼም አይመለሱ፣ መቼም የመዳን ተስፋ የላቸው። ስለዚህ እንደ መደበኝ እግዚአብሔር እንደ ሰጠኝ ጸጋ እንዲህ ሳገለግልና ሳመሰግን እኖራለሁ። ርዕሳችን አንተ ታውቃለህ። ያስተማረን የመከረን አምላክ እየተመሰገነ ይሁን። የጌታን ሰው መሆን ስለሆን አብሳሪ፣ የጌታን ሰው መሆን ስለሆን አብሳሪ፣ አምላኩ ስለሆነ፣ አምላኩ ስለሆነ የጌታን ሰው ሚሳኤል አናንያ አዛርያ እንዲሁም ሚሳኤል ቂርቆስ ኢየሉጣ እንዲሁም ዳንኤል ሁሉን የምታድን አንተ ነህ ገብርኤል። እንዲሁም ዳንኤል ሁሉን የምታድን አንተ ነህ ገብርኤል። አምላኩ ሰው ሆነ የስምህ ትርጓሜ፣ አምላኩ ሰው ሆነ የስምህ ትርጓሜ፣ የጌታን ሰው መሆን ስለሆነ አብሳሪ በመላእክት ዓለም በቅድስት ከተማ ክህደት ከዲያብሎስ ከሰይጣን ሲሰማ እጅግ ሲታወኩ መላእክት ገርሟቸው ፈጣሪ እስኪመጣ በእምነት ቆሙ አልሃቸው። እጅግ ሲታወኩ መላእክት ገርሟቸው ፈጣሪ እስኪመጣ በእምነት ቆሙ አልሃቸው። ከመላእክት ይልቅ ስልጣን የተሰጠ ሰማያዊ ምስጢር የተገለጸልን በሰንሰለታማው በተራራው መሃል አይቻለሁ ባይኔ ዲያብሎስ ሲቃጠል። አይቻለሁ ባይኔ ዲያብሎስ ሲቃጠል። ዳንኤል ደግሞ ሲያለቅስ ሲጸልይ ስለ ሕዝቡ ኃጢአት ሲጮህ ወደ ሰማይ ካህን ዘካርያስ አለቀሱ ቃልህ አይለወጥ አትፍሩ ነው መልሱ። የጌታ ሰው መሆን ስለሆነ ስለሆነ ምስጢር
የተገለጠ ከሸገር በተራራ መሃል አይቻለሁ ባይኔ ዲያብሎስ ሲቃጠል።
የጌታ ሰው መሆን ስለሆነ ምሳሌ አምላክ ሰው ሆነ የስምህ ትርጓሜ አምላክ ሰው አናንያ አዛርያ እንዲሁም ሚሳኤል፣ አናንያ አዛርያ እንዲሁም ሚሳኤል ቂርቆስ ኢየሉጣ እንዲሁም ዳንኤል ሁሉን የምታድን አንተ ነህ ገብርኤል። ሁሉን አንተ ነህ ገብርኤል። አምላኩ ሰው ሆነ የስምህ ትርጓሜው፣ አምላኩ ሰው ሆነ የስምህ ትርጓሜው፣ የጌታን ሰው መሆን ስለሆነ አብሳሪው፣ የጌታን ሰው መሆን ስለሆነ አብሳሪው። አሁን ጧፉ ተቀጣጥሏል። ከጧፉም ጋር የልባችን ችቦ አያይዘነዋል። አይደለም እንዴ?
ከሁሉም አስቀድሞ እኛ በዚህ ጧፍ አይደለም የልባችን ችቦ ለጌታ ለመድኃኔዓለም ለኢየሱስ ክርስቶስ አቀጣጥለን አያይዘን እንባ የተቀላቀለ ጸሎት ወደ ጌታ እናቀርባለን። ግድ ነው። የምናዝንበት ዘመን ነው። እውነት የጠፋበት፣ ክደት የበዛበት፣ ሰው ተጠልቶ ገንዘብ የተወደደበት ዘመን፣ ይሄ አታላይ አጭበርባሪ ዘመን፣ ለእናቱ ለአባቱ የማይሆን ትውልድ፣ የትዳር ጓደኛውን ለምኖ ወድቆ ተነስቶ አግብቶ አላውቅሽም አላውቅህም የሚያሰኝ ክፉ ትውልድ፣ በዚህ ዘመን ማልቀስ አለብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ወልድ ወመንፈስ ቅዱስ ፍቅረ ማርያም ሞገሰ መስቀሉ ሀብተ ረድኤቱ ግራን ዋይከሌ መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ዑራኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። በሳሉ ቂርቆስ መሐረነ ክርስቶስ። በእንተ ነቢያት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ደናግል መሐረነ ክርስቶስ። በእንተ መነኮሳት መሐረነ ክርስቶስ። በእንተ ገዳማት መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን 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 ኤሎሄ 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 ኤሎሄ። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ክርስቶስ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ አምላክ ሆይ፣ አምላክ ሆይ፣ አምላክ ሆይ፣ አባት ሆይ፣ አባት ሆይ፣ አባት ሆይ፣ ያድነን ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። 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 ያድነን በምሕረቱ በእንተ ማርያም ወላዲተ ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲተ። ስለ ኃጢአታችሁ አልቅሱ። ዛሬ ይደሰታሉ። ያድኅነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲተ። ስምዐነ አምላክነ መድኃኒነ። ስለ እኔም አልቅሱ ወገኖቼ። ስምዐነ አምላክነ መድኃኒነ። ስምዐነ አምላክነ መድኃኒነ። መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ማረን እንዳልነው ይማረን፣ ስማን እንዳልነው ይስማን። በስደት ያሉትን፣ ባህር ማዶ ያሉትን፣ በሰው ሀገር ያሉትን፣ ከአሕዛብ ጋር ያሉትን ከኔ ጋር እንደቆማችሁት፣ ከኔ ጋር እንደተንበረከካችሁት፣ ከኔ ጋር እንዳለቀሳችሁት አድርጎ ለታመሙት፣ ለተቸገሩት፣ ላዘኑት ሁሉ ሰላሙን ይስጥልን። አባ ምስጋና ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ድንግል ሆይ አማልጂን በሏት። ሰላም ለኪ እንበል። ሰላም ላንቺ ይሁን እያልን እንሰግድልሻለን። እናታችን ማርያምን እንማልድሻለን። ከአዳኝ አውሬ ታድኝን ዘንድ፣ ከክፉ ሰዎች ከዓመፀኞች ትጠብቂን ዘንድ ተማጽነንብሻል። ስለ እናትሽ ስለ ሐና ብለሽ፣ ስለ አባትሽ ስለ ኢያቄም ብለሽ፣ ስለ ልጅሽ ስለ መድኃኔዓለም ብለሽ ድንግል ማህበራችን፣ ድንግል ጉባኤያችን፣ ድንግል ገዳማችን፣ ድንግል ሀገራችን፣ ድንግል በስደት ያሉትን ባርኪ። አምላክን በድንግልና የወለደች የእመቤታችን የማርያም ጸሎት። ማርያም አለች፣ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በጌታዬና በአምላኬ ደስ ይላታል። የአገልጋዩን ትሕትና ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰዎች ለልጅ ልጅ ይኖራል። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚታበዩ ትዕቢተኞችን አዋረዳቸው። ኃያላኑንም ከዙፋናቸው ገለባበጣቸው። የተዋረዱ የተገፉ ትሑታንን ከፍ ከፍ አደረገ። የተራቡትን በበረከቱ አጠገባቸው። ሥርዓት አልባ ሕገ ወጥ የሆኑ ባለጠጎችን፣ በገንዘባቸው ያላወቁበት ባለጠጎችን ባዶ እጃቸውን ሰደዳቸው። ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነ አምላክ ይለመን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ዘጊዮርጊስ የተለመነች እመቤታችን ትለመነን። ሕያው አምላክ ኃያል ጌታ የነበረ ያለና ለዘላለም የሚኖር በቸርነቱ ይጎብኘን፣ መዓቱን ያርቅልን፣ በምሕረቱ በቸርነቱ ይመልከተን። በአልጋ የመጣችሁ፣ በበቅሎ የመጣችሁ፣ በክራንች በዊልቸር የምትገፉ፣ በሰው የምትጎርሱ፣ ሰው የሚያጸዳዳችሁ፣ ሰው አውጥቶ የሚያገባችሁ፣ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ሁኑ። በስደት ያሉ፣ በውጭ ሀገር ያሉ፣ መምጣት የማይችሉ ከተቀደሰው ተራራ ተገኝተው ፈጣሪያቸውን አንብተው አልቅሰው ለመለመን እድሉና ጊዜው የሌላቸው ሕያው አምላክ ኃያል ጌታ ባህር አቋርጦ ግዳጅ መፈጸም የሚችል ጌታ በያሉበት ምሕረት ይላክላቸው። በያሉበት ሰላምና በረከቱን ያድላቸው። በያሉበት መዓቱን ያርቅላቸው። ምሕረቱን ያወርድላቸው። የሰሩበትን አበርክቶ እንዲሰሩም ኃይል ሰጥቶ ለሀገራቸው ያብቃቸው። ከፊቴ የቆማችሁት በሐብል የታሰራችሁ፣ ማሰብ የተሳናቸው፣ ማየት የማይችሉ፣ መስማት የማይችሉትን ሁሉ እዝነ ልቦናችሁን ይክፈትላችሁ፣ ዓይነ ልቦናችሁን ያብራላችሁ። ከአያት ከቅማንት የወረደ በደም በሥጋ የተዋሃደ ከዚህ ተብትቦ ቤት እያፈረሰ ልጅ እየበተነ እድላችሁን እየዘጋ ገርጋሪ ዓይነ ጥላ ምቀኛ ከእንዲህ አይነቱ ውስጥ ከዚህ ክፉ መንፈስ ከታሰራችሁበት ክፉ መንፈስ የተፈታችሁ ነፃ የወጣችሁ ሁኑ። በሲኦል ያሉትን ነፍሳተ ሙታን ወደ ቀድሞ ርስታቸው ወደ ገነት ይመልስልን። በሆስፒታል፣ በጸበል ቦታ፣ በየባለ መድኃኒቱ ገንዘባቸውን እያፈሰሱ የመዳን ተስፋ ቆርጠው የሞት ደብዳቤ ተቀብለው የሚጨናነቁትን የሞት ደብዳቤያቸውን ይቅደድላቸው። ልጅ ትዳር ለሌላችሁ ትዳር ይስጣችሁ። ልጅ ለሌላችሁ ልጅ ይስጣችሁ። ስራ ለሌላችሁ ስራ ይስጣችሁ። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደሞዝተኞች ደሞዛችሁን ይባርክላችሁ። ከሁሉም በላይ በሃይማኖታችን በኦርቶዶክስ ተዋሕዶ ሃይማኖት ያጽና። ለበሬዎች ብርታት፣ ለላሞች ወተት፣ ለተማሪዎች እውቀቱን ይግለጽልን። በዚህ በወንቅሸት ቅዱስ ገብርኤል አንድነት ገዳምና በእኔና በእናንተ በእውነተኞች አገልጋዮቹ እውነቱን ውሸት ነው፣ ብርሃኑን ጨለማ ነው እያሉ ይህን ሕዝብ የሚያደናግሩትን ሰይጣንን እስከ ሰራዊቱ ከታች ስሩን ከላይ ቅርንጫፉን ያርቅልን። በዚህ በተቀደሰው ተራራ ላይ እንዲህ ፈጥኖ በዓለም የታወቀና የ24 ሰዓት አገልግሎት የሚሰጥ፣ ብዙ ድውያንን እየፈወሰ፣ ብዙ ድውያኖች በደዌ ሥጋ የተያዙት በታምራቱ፣ በደዌ ነፍስ የተያዙትን ከጫት፣ ከሲጃራ፣ ከዝሙት በትምህርት ብዙዎችን ለቁም ነገር ያበቃውን ይህን ታሪካዊ ገዳም የሚያሽሟጥጡ፣ የሚያሙ፣ በድፍረት በተንኮል የሚናገረውን አንደበት ድዳ ያድርግልን። የከርሞ ሰው ይበለን። በአሜሪካ፣ በአውሮፓ፣ በዓለም ዙሪያ ባለቀው በዚህ መጨረሻው ደግ ሰው በጠፋበት ዘመን እኛን አትርሱን እያሉ አይረሱንም ብለው አትርሱን የሚሉትን በያሉበት የማይረሳ አምላክ አይርሳብን።
ቅዱስ ሚካኤል፣ አምላከ ቅዱስ ገብርኤል ይጠብቅልን። አምላከ ዮሐንስ ይጠብቅልን። ይህን ገዳም ከዳግም ጥፋት ይጠብቅልን። አሁንም አምስቱን ተቋማት እናፈርሳለን እያሉ የሚነሱ የሚወድቁ መንፈስ ርኩስ ያደረባቸው ክፉዎች አሉና እግዚአብሔር አምላክ ይሄን ገዳም የሚያጠፋውን ሳያጠፋ ይጥፋ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ በደላችንን እኛ ከክፉ ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ ምስለ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከስናው በድፍረት ሳናውቅ በስህተት በነቢብ በገብር በሐልዮ የሠራነውን የማይሠራነውን እግዚአብሔር ይፍታ።